ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ደህና ናችሁ? አለሁ አልሐምዱሊላህ። ዛሬ ፎዚ አልቀርብም ብላኝ ነበርና እያሳቀችኝ ነው። ከመጀመሪያ በሳቅ ነው የገባሁት ማለት ነው። እና ሰላማችሁ ብዝዝት ይበልልኝ ሁላችሁም በያላችሁበት። ለምትሰጡኝ comment፣ አስተያየት ምናምን በርቺ ለምትሉኝ ደግሞ ከልብ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ወደ ቻናሌ ተቀላቀሉ ማለት ነው። ዛሬ ፎዚ ጓደኛዬ ናት። ፎዚ ለማታውቋት
ያውቀኛል ነው የማያውቀኝ የለም።
አዎ ያውቁሻል። Okay፣ ዛሬ ፎዚን ጥያቄ ጠይቃታለሁ ማለት ነው። እሱን ጥያቄ ምን እንደምጠይቃት አታውቅም፣ ግን እምቢ ብላ ነበረ፣ አልቀርብም ምናምን ብላ አካበደች ማለት ነው። እና ቀዝቃዛ ውሃ አለ እዚህ ጋራ። ይሄ በጣም ፍሪጅ ውስጥ ብዙ ጊዜ ቆይቷል ማለት ነው። እና ጥያቄ
ቀዝቃዛ ውሃ ጥሎብኝ አልወድም።
አትወድም ቀዝቃዛ ውሃ ሀታ እንጃ ምን እንደሆነ አላውቅም፣ ብቻ እናያለን አብረን። እና እሱን ጥያቄ ጠይቃታለሁ። እሱን ካልመለሰች ይሄን ቀዝቃዛ ውሃ ትጠጣለች ማለት ነው። ከመለሰች ደግሞ አትጠጣም። አሁን ወደ ጥያቄያችን፣ ዶሮ የሚገነጠለው ለስንት ነው?
ከመለስክ ነው የምጠጣው ወይስ ካልመለስክ?
ከመለስሽ አትጠጭም።
Okay።
Okay፣ ዶሮ ለስንት ነው የሚገነጠለው?
እንዴት ታግዙኝ ግን እኔ ውሃውን ላለመጠጣት ግን ያው አልመልስም። ሰምታችኋል። ጥሎብኝ እኔ የምር አልወድም ቀዝቃዛ ውሃ ያመኛል ማለት ነው። እና ጥያቄው ዶሮ ለስንት ይገነጠላል? በዛ ሀገር ከሆነ እንደፈለጉ ነው ማለትም እኛ በፍላጎታችን ሳይሆን ያው ሰዎች በፈለጉ ማለት ነው።
ስለዚህ በሀገራችን ነው ያልኩት እኔ በዛ ሀገር።
በቃ ለ12 አግዝኝ መልስ ነው።
እሺ ለ12። እሺ ዶሮ ሲሰራ ምን ምን ይጨመራል? ቅመም?
ወይኔ ዛሬ ያው ነግሬያቸዋለሁ ምስጢሩ ማለት ነው። እንግዲህ አልመልስም ለሰው ያክል እናቴ ስትሰራ መጀመሪያ ትገነጥላለች፣ ከዛ እንደገና ደግሞ ታጥባለች።
በምን ነው የምታጠበው?
ያኔ በገጠር ነው የምነግርሽ። እናቴ ነሳ እንዳልመልስ ነው ሰምታችኋል እና ታዲያ እኔ ውሃ እንዳልጠጣ ነው።
እንዴ? ምን አይነት mood ነው ተጀመረ እንዴ? በነጩ ካልመለሽ ትጠጫለሽ ነው የተባልሽው።
እኔ ውሃ በቃ ስለሚያመኝ ግዴታ ጨርሽ ተብያለሁ። 2 ሊትር ውሃ በምን እንትን ነው ታዲያ?
ካልመለሽ ትጠጫለሽ።
እንዴ
ያላ ሴት ነሽ ሞክሪ። ለስምን ምንድን ነው የሚጨመረው ዶሮ ላይ ተናገሪ።
ካልመለስሽ ትጠጫለሽ ነው የተባልኩት። ካልመለስኩ ነው የምጠጣው። ተመለስኩ ነው የሚሆነው እንጂ ምክንያቱም ሽልማት መሆን አለበት።
በይ መልሽ። አሁን ወዲህ ዛሬ ታትበይ።
ታጥባለች። ከዛ
በምን ነው የምታጠበው?
ያኔ ባገኘችው በፈለገችበት ነው፣ ቤቷ ባለው ነገር በውሃ እንደገና ደግሞ በሌላ በሚያጠራው ነገር ከዛ ደግሞ
በሚያጠራው ነገር ማለት ነው።
ኧረ እንዴ
በሳሙና እንዲያትይኝ
ልብስ ነው እንዴ?
እሺ
አንዳንድ ጊዜ በሽሮም ያጥባሉ። በቃ የሆነ ስለማታውቂው ነው እንጂ የሆነ ሌላ ማጠቢያ አለ። እና ያው እናቴ ስትሰራ ያየሁት ነው። ስለዚህ ያስገለፈጠኝ
ሴት ብሎ ዝም ነው። እሺ የላ ተናገሪ።
ከዛ በሽሮ ማለት ሽንኩርት ትቆላለች፣ ትጨምራለች።
በበው ነው ቀረ እኮ ነገር
ከዛ በቃ ያለውን ቅመም ትጨምራለች።
ያለው ቅመም ምንድን ነው? ያለው ቅመም ምንድን ነው?
ቤቷ ያለውን ነው እንዴ?
ቤቷ ያለው ምንድን ነው?
እንግዲህ ጥቁር መጣፈጥ የሚሆን ይችላል። በቃ ያለውን ነገር።
እሺ ጥቁር መጣፈጥ።
ዛሬ በሳቅ ነው መስሞት። ለማንኛውም ከዛ በቃ ቅመማ ቅመም ከበርበሬው ጋር ከቆላች በኋላ ከዛ ዶሮውን ትጨምራለች፣ እየቆላች ምናምን ታበስላለች።
ኧረ በለው መቁላት መቁላት አትበይ። አሁን ምንድን ነው የሚጨምረው ቅመሙ? ያኔ እሺ በርበሬ
ይበቃኛል። እንዴ እዚህ ነው ያልተመለስኩኝ
እንዴ ብሎ ነገር የለም። በርበሬ ብለሻል።
በርበሬ፣ ሽንኩርት፣ ዘይት፣ ቅቤም ካላት ቅቤ።
ጉድሽ ነው የማወጣው ዛሬ።
እንዴ ነው ታዲያ እየተናገርኩ አይደል እንዴ? ፍልፍል አስዋትም ካላት።
ፍልፍል አስዋት።
በሀገራችን እንትን ነው የሚባለው ቁንዶ በርበሬ
ዶሮ ላይ ቁንዶ በርበሬ። Okay sure لا አትሳቂ።
ይበቃኛል። በቃ እሺ፣ ግማሽ
بس በርበሬ፣ فلفل أسود።
እዛ ለተንኮላ ነው እንዴ?
لا مو ተንኮል፣ والله ተንኮል አይደለም።
አግብተሽ ቅቤ ብዬሻለሁ።
ተመልከቱ እንግዲህ አግብታ ብትሄድ አሁን ሰውየው ዶሮ ስሪ ብሎ ቢያቀርብላ ምንድን ነው መልሰው? አረ shame ነው።
ነጭ ሽንኩርት።
እሺ፣ ነጭ ሽንኩርት፣ በርበሬ፣ فلفل أسود።
እንግዲህ በቃ የተረፈውን ላንቺ ትቼልሻለሁ።
بس ሁለት ሶስት ብቻ።
አላቅም በቃ።
እሺ፣ አታውቅም፣ አልመለሰችም ማለት ነው። እንግዲህ አሁን አይንሽን ጨፍኜ
እሺ፣
አይንሽን ጨፍኜ ውሃውን እስከምቀዳልሽ ማለት ነው።
አላይም፣ ችግር የለውም ባልጨፍንም።
لا አይቻልም፣ ወላሂ አይቻልም።
እሺ በቃ ጨፍናለሁ።
እንዳታይ፣ ምንም ቢሆን እንዳታይ፣ والله لا حرام عليك እንዳታይ።
የምር አላይም እንዴ ወላሂ ላላይ።
Okay ወላሂ።
ኧረ ቶሎ በይ እንዴ አስጨነቅሽኝ።
Okay አሁን
ንገረኝ።
لا لا እንዳትገለጪ። ውሃውን እስከማዘጋጀልሽ እንዳትገለጪ።
እሺ ቶሎ በይ እንዴ ጨነቀኝ እኮ።
ቆይ እስኪ የማነው ስልክ?
ወይኔ ጉድ ሰርታኛለች። የምር شوفوا የት አባቴ ልሂድ? ላለቃት እንዴ እንደዛ አድርጋኝ አድርጋኝ የምር አለቃትም። ወይኔ ወላሂ ልነሳ ነው። በጣም ነው የቀዘቀዘኝ። የምር በጣም ቀዝቅዞኛል። ልነሳ ነው በቃ ወዶች። ግን ጉድ ሰርታኛለች። አልለቃትም፣ የምር አልለቃትም። አስቤውም አላውቅም። ግን 2 ቀን አዋረደችኝ ማለት ነው። ባለፈው ፍልፍል አቀረበችልኝ። አሁን ደግሞ ቀዝቃዛ ውሃ እንደማልወድ እያወቀች ደፋችብኝ። ይቺ ምቀኛ ማለት ነው። ለማንኛውም በቃ እሺ፣ በጣም ነው የምናመሰግነው። Like share በማድረግ ከተመቻችሁ አበረታቱን። አልሰዳትም ሰሙን የምር